ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ቀለል ያለ በስቡሳ ወይም ደግሞ የሳሙሊና ኬክ ላሳያችሁ ነው የፈለግኩት። በጣም ፈጣን ነው እና በጣም ቀላል ነው፣ ጣፋጭ ነው እና ሞክሩት። ይሄ ከካፌ ጋራ በጣም አሪፍ ነው። ይህንን ለመስራት የሚያስፈልገን እዚህ ጋራ ሳሞሊና ዱቄት አለ። ትንሽ ያው ደቃቁ ነው፣ ግን በጣም እንደ ዱቄት ደቃቅ አይደለም፣ ሸርከት ያለው ነገር ነው። ይሄ 3 ኩባያ እንትኑን የለካሁበት በሙሉ አንድ አይነት ኩባያ ነው። ይሄኛው አነስ ያለ ኩባያ ነው የተጠቀምኩት። በዚህ 3 ነው ያደረኩት ሳሞሊናውን ማለት ነው። ከዛ ደግሞ ስሚድ፣ ያው በአረብኛ ስሚድ ነው የሚባለው። ከዛ ደግሞ 3 እንቁላል አለ እዚህ ጋር። ከዛ 1 ኩባያ እርጎ ማለት ነው ወይም ዘባዲ፣ በዚህ በስሚዱን በለካሁበት ብርጭቆ ነው የሰፈርኩት። ከዛ ደግሞ በዛው ብርጭቆ ግማሽ ዘይት፣ ከዛ ደግሞ የሻይ ማንኪያ ቫኒላ፣ የምግብ ማንኪያ baking powder፣ ከዛ ደግሞ ማንድል ያስፈልገናል። ማንድል ምን ያህል እንደምንጨርስ አናቅም፣ እናየዋለን። ከዛ ደግሞ ይሄ sweet milk፣ ይሄ sweet milk በአረብኛ حليب مركز ነው የሚባለው። እንግዲህ ይሄንን እኔ እንደውም ወተት መስሎኝ ነበር መጀመሪያ የገዛሁት። ከዛ በኋላ ማለት ይሄንን የሚመስል ወተት አለና ወተቱ ነው ብዬ ከሱፐር ማርኬት ቸኩዬ ከአረቡ ሱፐር ማርኬት አነሳሁትና ወተት መስሎኝ ልክ ከፍተው ስል ይሄ ሆነ። ግን ይሄንን ያው ብዙ ጊዜ ኬክ ምናምን ስሰራው ስለነበረ ስለምጠቀመው በቃ ያው እንግዲህ ወደ ኬክ መቀየር አለብኝ ብዬ ስላሰብኩ በአጋጣሚ ዛሬም ላሳያችሁ ብዬ ነው በዚሁ እግረ መንገዴን ማለት ነው። እና ይህንን حليب مركز ወይም ደግሞ condensed milk እንዳለ ይህንን አንድ እናደርጋለን ማለት ነው። እና ወደ አሰራሩ ስንሄድ እዚህ ጋር ደግሞ ምን አለ፣ ሎሚ፣ ግማሽ ሎሚ በዚህ ፈቅፈቅ ፈቅፈቅ አድርጌዋለሁ። ዝም ብዬ ልጬዋለሁ። ቆዳው ብቻ ነው ይሄ እንዳያችሁት የግማሽ ሎሚ ማለት ነው። በቃ አሁን ወደ አሰራሩ ስንሄድ በዚህ መፍጫ ነው መጀመሪያ ማደርገው። እዚህ መፍጫ ውስጥ እንቁላሉን አደርጋለሁ ማለት ነው። መጀመሪያ እንቁላሉን አደርጋለሁ። እዛ ሎሚውን አደርጋለሁ፣ ዘይቱን አደርጋለሁ። በጣም ቀላል ነው። እርጎን አደርጋለሁ። እና ደግሞ ከዛ ደግሞ condensed milk ኡን እናደርገዋለን ማለት ነው። በጣም ትንሽዬ እናስቀራለን condensed milk። እዩት፣ በጣም ትንሽ ነው ያስቀረሁት እና እንዳለ ጨምሬዋለሁ። አሁን ይሄንን መጀመሪያ መፍጫው ላይ አብረን እንፈጫዋለን ማለት ነው። አንድ ላይ እንፈጫዋለን። እሺ እንግዲህ ይበቃዋል። አሁን ደግሞ ደረቅ ነገሮችን እንቀላቅላለን ማለት ነው። ይሄ ስሚዱ ነው እንግዲህ ያሳየኋችሁ ሰሞሊናው ነው። ትንሽ እያስቀራለሁ ለእንትኔ ማለት ነው፣ ለመጋገሪያዬ ለሲኒያዬ። ከዛ ደግሞ ይሄው ቫኒላው ይሄው ቀላቅለዋለሁ። ይሄው baking powder ኡ ቀላቅለዋለሁ። ይሄንን ከቀላቀልነው በኋላ ማለት ነው አንድ ላይ የፈጨነውን አንስተን እናደርጋለን ማለት ነው። Okay፣ ይሄንን የፈጨነውን እንቀላቅለዋለን ማለት ነው። በጣም ቀላል ነው። እንቀላቅለዋለን። ይህ በደንብ ተቀላቅሏል። አሁን ከዛ ደግሞ መጋገሪያችንን እናዘጋጃለን ማለት ነው። Okay፣ እሺ፣ ልጋግረው ያሰብኩት እዚህ ላይ ነው። ይሄንን ትንሽ ዘይት እንቀባዋለን። ዘይት እንቀባውና ጥግ ጥጉን በደንብ አድርገን የምንቀባው እንዳይዝ። ከዛ ከቀባነው በኋላ ትንሽ እንነሰንስበታለን ስሚንቱ እንዳይዝ ማለት ነው። ወረቀትም ማንጠፍ ትችላላችሁ። እንደዚህ ማድረግ የማትፈልጉ ሰዎች ወረቀት ማንጠፍ ይቻላል። ከነሰነስን በኋላ ይህንን ሊጣችንን አምጥተን እዚህ ላይ እናደርገዋለን ማለት ነው። ትንሽ እየቆየ ሲሄድ ሰሞሊና እየወፈረ የመምጣት ባህሪ አለው። ትንሽ እንደ ዱቄት አይደለም። በቃ መታችሁ ባስቀመጣችሁ ቁጥር፣ ትንሽ በቆየ ቁጥር እየወፈረ ነው የሚመጣው። ከ جوز هند ጋራ ወይም ከኮኮናት ጋር መቀላቀል ትችላላችሁ የምትወዱ ሰዎች። እኔ አንዳንዴ እየቀላቀልኩ ነው የምሰራው። የተቀላቀለውን ደግሞ አንድ ቀን አሳያችኋለሁ። እሱም በጣም ነው የሚጣፍጠው፣ ቆንጆ ነው። አሁን ይሄንን እንደዚህ እናደርግና አሁን ቀጣይ ደግሞ የምናደርገው ምንድን ነው? ይሄንን ማንድሉን እናስቀምጥበታለን ማለት ነው። ከፈለጋችሁ እንደዚህ መደርደር ትችላላችሁ። ከፈለጋችሁ ደግሞ ዝም ብላችሁ መነስነስ ትችላላችሁ። እንደዚህ ከደረደራችሁት ግን የተሻለ ነው። ማንድሉን መላጥ ትችላላችሁ ከፈለጋችሁ። እኔ ግን እንደዚህ ስለምወደው ነው ጥብስ ሲል። አላላጡን ከፈለጋችሁ ደግሞ ሩዝ ምናምን ስሰራ አሳይቻለሁ፣ YouTube ላይ አለ። ወይ ደግሞ ሙቅ ውሃ ታደርጉበትና የፈላ ውሃ አድርጋችሁ 3-4 ደቂቃ ልክ ሲቆይ ወዲያውኑ እንደዚህ ስታሹት ልጣጩ ብቻውን ግንጥል ግንጥል ብሎ ይነሳልና እንደዛ ማድረግ ትችላላችሁ። አሁን ይሄንን ከ30 እስከ 40 ደቂቃ በ فرن በ180 ዲግሪ እጋግረዋለሁ ማለት ነው። ከዛ እናየዋለን ቀጣዩ። Okay፣ እሺ፣ ይሄው በስሏል። የወሰደው 30 ደቂቃ ብቻ ነው። አሁን የምናደርገው እንደዚህ እንቆራርጠዋለን ማለት ነው።
እኔ ትንሽ ነው መቆራረጥ የምፈልገው። እናንተ ትንሽ ተለቅ አድርጋችሁ መቆራረጥ ትችላላችሁ። ወደ ጎን ደግሞ እንደዚህ እሺ ቆራርጬዋለሁ። እንግዲህ ትንሽ እያስቀርቻለሁ ብያችኋለሁ። ይሄንን በነገራችን ላይ እንትን syrup ነበረ፣ ስኳር በውሃ የተፈላ ሺራ የተሻለ እንትን ከፈለጋችሁ ማለት ነው። በጣም እሱን ከደፋችሁበት ካወጣችሁት በኋላ የማብረቅረቅ ባህሪ ያለው፣ እንደገና ደግሞ በጣም ረጠብ የማለት ባህሪ ያለው ጥሩ ነው። ግን እኔ አሁን ስኳር ከዚህ በላይ ስላልፈለግኩኝ ነው እና ይሄንን መጠቀም ስለፈለግኩኝ ነው። እናንተም እንደ ምርጫችሁ የፈለጋችሁትን ማድረግ ትችላላችሁ። ከፈለጋችሁ በዚሁ እኔ በሰራሁት አይነት መንገድ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ስኳርና ውሃ አፍልታችሁ ያው ትንሽ እንትን ያለ አሳይቻለሁ ከዚህ በፊት ጥሩምባ የሰራው ጊዜ YouTube ላይ ገብታችሁ ማየት ትችላላችሁ። ያን የፈላ ውሃና ስኳር ከላይ አሁን በዚህ ሰዓት ልክ እንደዚህ ከቆራረጣችሁት በኋላ ማፍሰስ ትችላላችሁ ማለት ነው። ግን ማድረግ የሌለባችሁ አንድ ነገር ቢኖር ሁልጊዜም የፈላ ስኳርና ኬክ ላይ ስታፈሱ እንደዚህ አይነት ነገር ላይ፣ የተጠበሰ ነገር ላይ ነገር ላይ ከሁለት አንዱ ቀዝቃዛ መሆን አለበት። ወይ ኬኩ ቀዝቃዛ መሆን አለበት፣ ወይ የፈላው ስኳር ፈልቶ የቀዘቀዘ መሆን አለበት። ሁለቱ አንድ ላይ ትኩስ ጥሩ አይመጣም። በቃ ያችን ነገር ብቻ ሂሳብ አድርጋችሁ አሁን ለምሳሌ ይሄ ትኩስ ነው፣ አምጥቼ የቀዘቀዘ ሺራ ወይም ደግሞ ስኳርና ውሃ የተፈላ ባፈስበት በቃ የተሻለ ነው ማለት ነው። ከዛ ትንሽ መጠጥ እስኪል እንጠብቀዋለን። በጣም shine ያደርጋል፣ ያበራል፣ ያብረቀርቃል፣ ደስ ይላል። ስኳሩን ካረጋችሁበት። እኔ ያው እንግዲህ ብዙ ተጨማሪ ስኳር ስላልፈለግኩኝ ነው እና ይሄንኑ አደርግበታለሁ ማለት ነው ትንሽ፣ ምክንያቱም ይሄ ራሱ በጣም ኃይለኛ ስኳር ነው ያለው እና እንደዚህ ይቆያል ትንሽ እስኪመጣው ድረስ ትንሽ ይዘገያል። እና ይሄንን እንደዚህ አድርገን ያው እየቆየ ሲመጣ ሁሉንም ምጥጥ ነው የሚያደርገው ወደ ውስጥ እና ከካፌ ጋራ እንግዲህ በጣም አሪፍ ነው። ታላችሁ እንግዲህ አያችሁት። ስኳር አሁን አፍልታችሁ ብታፈሱበት የበለጠ በጣም ለስላሳ ሆኖ እንትን ይላል ማለት ነው። ስኳር ለምትፈልጉ ሰዎች፣ ካልሆነ ያው እንደዚህም ይሆናል ማለት ነው። እንግዲህ ለዛሬ ይሄንን ይመስላል። በጣም ቆንጆ ነው። ሰርታችሁ ሞክሩት። አመሰግናለሁ።